ብቻ ነኝ የምወድሽ። አንቺ እንደው ትተሽኛል።
እኔም እኮ እወድሃለሁ።
እንዴ እንዴት ልመን?
ምን ማለት ነው እሱ ደግሞ?
ቤተሰቦችሽን አስተዋውቂኝ ስልሽ ወደ ኋላ እያልሽ ነዋ።
ድፍረት እና የፈለገ ብወድህ ከቤተሰቦችሽ ጋር አስታውቂኝ እንዴት ትላለህ? ማለት ጊዜው ነው።
ምን ችግር አለው?
እንዴ? ቤተሰቦቼ ማለት እኮ በቃ በቃ እደውልልሻለሁ።
እሱን ስልክ ትዘጊና ውርድ ከራሴ።
እደውልልሻለሁ። ጭራሽ እኔን በሴት።
Hello።
Hello፣ ማን ልበል?
ማን ልበል? ራስህ ማን ልበል? ማን ልበል ይለኛል እንዴ?
እኛ ወላጆቿን እናትና አባቷ ማን አንተ?
ኦ እናንተን አልነበር እንዴ የምፈልገው? እኔ ናቲ እባላለሁ። Boyfriend ዷ ነኝ። ስለተዋወቅኳችሁ በጣም ደስ ብሎኛል።
Boyfriend በቃ ስለተዋወቅኳችሁ ደስ ይለኛል።
ለመሆኑ ለምንድን ነው እኛን የፈለግከን?
አረ ምን ወላጆችሽን አስተዋውቂኝ ብያት እኮ ልታስተዋውቀኝ ምንም ፈቃደኛ አልሆነችም።
ለምንድን ነው የምንተዋወቀው ሲጀመር?
ያው በቃ የፍቅረኛ ቤተሰቦች አይደላችሁ እንዴ? እና እናንተ መተዋወቄ ምንድን ነው ክፋቱ?
አረ ለዚህ ደርሳችሁ ነው ቤተሰብ ለቤተሰብ መተዋወቂያ ደረጃ ድረስ?
ቆይ ለመሆኑ ስንት ጊዜያችሁ ነው ከተዋወቃችሁ?
አረ አሁንማ ብዙ ጊዜ ሆነን፣ 2 ወር 2 ወር ይሆነናል።
አረ ከርማችኋላ ኖራችሁ የለ እንዴ? እሺ።
እንዴ ዋናው ከጊዜው መርዘም አይደለም፣ የመተዋወቃችን ደረጃ ነው እና ጥልቀት።
ይሁን ይሁን። እሺ፣ ተዋወቃችሁ እንደው ለወጉስ ቢሆን ቤተሰብ ለቤተሰብ በሽምግልና መተዋወቅ አልነበረብንም?
አይገርምም? እሱን አላሰብኩትም።
አላሰብኩትም ይላል እንዴ? እንዴት ነው አላሰብኩትም ማለት?
ያው ግን እራት ልጋብዛት አስቤያለሁ። በዛውም surprise ላደርጋት። ያኔ ግን ከእሷ ጋር እንማከርበታለን ስለ ሽምግልና ላላችሁት።
የት ነው ለመሆኑ የምትጋብዛት?
እንዴ ቤቷ ነዋ።
እዚሁ እኛ ጋር?
Yeah፣ እናንተ ቤት።
ምን እኛ እያለን ነው ወይስ ወተን ነው?
ኦ እናንተ መኖር አላሰብኩበትም፣ ግን ብትኖሩ ጥሩ ነው። I think።
ነው ፈቀድክልን? ጎሽ ተባረክ። አንተ ጥሩ ሰው ጥሩ ሰው ነህ አንተ።
እንዴ ቤታችሁ እኮ ነው፣ እንዴት ፈቅድላችኋለሁ? ግን ያው በዚህ አጋጣሚ እናንተም ስለ እኔ ምን እንደምታስቡ ባውቅ ደስ ይለኛል።
አረ ምን እንደምናስብ?
Yeah።
ስለ አንተ?
አዎ።
እኛ?
Yeah፣ ምን እንደምታስቡ።
ቆይ እኔ የምለው እኛ ነን ስለ አንተ ማወቅ ያለብን ወይስ አንተ ነህ ስለ እኛ ማወቅ ያለብን?
ማለቴ የልጃችሁ የወደፊት ባል ምን አይነት እንዲሆን ነው የምትፈልጉት? እኔም ብታዩኝ ብታውቁኝ ትወዱኛላችሁ ወይስ አትወዱኝም? ምርጫችሁ ምን አይነት ነው? ይህም ምናምን ያሳስበኛል እኔ።
አረ አንተስ እንዴት ነው ምን አይነት አማች ነው የምትፈልገው የሚለው አያሳስብህም? አንተም እኮ አማች የመምረጥ መብት አለ አይደለም እንዴ?
ካላስቸገርኳችሁ በጣም አሪፍ ነው እሱ።
ነይ ወደዚህ፣ ነይ ወደዚህ። ማን ነው?
ከየት የመጣ ነው?
የት ነው የተዋወቅሽው? ለመሆኑ?
ድፍረት ነው ንቀት ነው ይሄ?
ኧረ አይደለም፣ 2 ወር ነው።
ከመቼ ጀምሮ ነው የተዋወቅሽው? አትናገሪም እንዴ?
Hey hey hey! እንዴ 911 ነው የምንደውለው። እንዲህ አይነት ቀልድ አለ እንዴ? የወደፊት ሚስቴ እኮ ነው የምትሆነው። አትጩሁባት፣ ቀስ በላችሁ አዋሯት። እንደውም ከእናንተ ጋር ዝምድናውን ራሱ አስብበታለሁ።
የት ልታስደውይብን ነው?
ኧረ የት?
ምንድን ነው አሁን ይሄ ስልጣኔ ነው ምጥቀት ነው ምንድን ነው?
ነገሮችን ቀለል ማድረግ።
ይሄ እኮ እንዴት?
Normal እኮ ነው ሙሉዬ።
ሙሉዬ ቀለል።
እሺ እሺ ንገሩኝ፣ እናዳምጣለን።
በእርግጥ የሚይዘን ባህልም ወግም አለ ሁላችንም ያደግንበት።
አዎ።
ግን ያው ከትውልድ ትውልድ ነገሮች እየተቀየሩ አይመጡም።
አዎ።
ምናልባት እሱ ከሆነ
እንደው አይኑን በጨው አጥቦ የማን ደፋር ነው?
የለ እኮ።
እንዴት ቢደፍረኝ ነው?
እንዴት ቢደፍረን?
እኛ እኮ ኢትዮጵያኖች ነን።
ታዲያ
ወዲህም አለ ወዲህ ስልጣኔ መጣ ሄደ፣
ልክ ነው።
አዎ።
እኛ ኢትዮጵያኖች ነን፣ ባህል አለን። ያውም በጣም ደስ የሚል
ድራማው ላይ የተነሳው ሀሳብ አሁን ለምሳሌ አልፎ አልፎ እንደዚህ በደንብ እንደው ዘመናዊነት ውስጥ ቤታቸው የገባ ሰዎች ጋርም እንደዛ ይሆናል። ከቤተሰብ ከእናት ከአባት ጋር
በእውነት።
አዎ።
ተመካክሮ ልጅን surprise የማድረግ ነገሮች ምናምን እናስተውላለን። ግን ድሮ እኮ ሽማግሌ እኮ አንድ ጊዜ ብቻ አይደለም የሚመጣ፣ ሁላ እኮ
አዎ
አዎ
ቀጠሮ ይዞ እንደገና ድጋሜ ተመቶ ነው በአንድ ጊዜ እሺ ተብሎ ድግስ ተደግሶ እዛው ባልም ሚስትም ቤተሰብም በአንዴ ሁሉም ነገር አይሆንም።
አሁን ሁኔታው ላይ ምንድን ነው መሰለሽ፣ ለምሳሌ ሰው መጥቶ ሽምግልና ምናምን ከሆነ እኮ አንድ ነገር ነው መቼም ወደ ሆነ step ሊያድግ ነው ማለት ወደ ሆነ
አዎ
ሊያድግ ነው ማለት ነው።
ደረጃ ሊያድግ ነው ማለት ነው።
አዎ አዎ፣
ይሄ ከመጀመሪያው
አሁን እኮ በ15 ቀኑ ነው እኮ ይዤ ልምጣ የምትለው።
የት የለመድሽው ነው?
የዚህኛው ባሰ፣ የዚህኛው እኮ ብሷል።
ሳይጠና።
በ15 ቀኑ baby ዬን ተዋወቅልኝ እንዴ፣ እኔ አንቺን baby የት ነው የምተዋወቅልኝ?
እንዴ እንዴ!
የሚሆን ነገር አይደለም እሱ። ምክንያቱም ምንድን ነው መሰላችሁ እኛ ሀገር ጋብቻ ሲመሰረት ባልና ሚስት ብቻ አይደለም፣ family ው እንዳለ ነው የሚጋባው።
አዎ
እውነት ነው።
ስለዚህ በደንብ መታወቅ ያስፈልጋል። ክብሩም የሚመጣው ለዛ እኮ ነው።
አዎ
እርግጠኛ የሆንሽውን ሰውዬ ይዘሽ መምጣት አለብሽ፣ ወይ ደግሞ በወንዱም በኩል እኮ እንደዛ ነው እንጂ
አዎ
በፊት ተዋወቀ።
daddy ና girlfriend ኤን ተዋውቃት የሚሆን ነገር።
baby ዬን
ግን የሚገርምሽ ነገር አሁን ራሱ ወጣቶቹ ይመስለኛል ወደ ባህሉ እየተመለሱ ያሉት አይመስላችሁም?
እንዴ በደንብ የእውነት
አዎ በደንብ ካለባበስ ከብዙ
አዎ
እናመሰግናለን
ነገር ጀምሮ።
አዎ፣
ለዚህ ትውልድ።
አዎ
እውነቱን ለመናገር በጣም እየጣሩ ነው።
ሰፊ ነው።
የማሮ character ጉዳይ ነው።
አዎ
እንዴት ነበር ግን ሳምንታችሁ? እንዴት ነው ሐምሌ ሳምንቱ?
ሳምንታችን
ሳምንቱ ጥሩ ነው፣ ደስ ይላል።
እሺ ሙሉዬ፣
እኔ ያው ሳቅ እወዳለሁ ታውቂያለሽ።
እንዴ በደንብ።
ባለፈው ትዝ ይልሻል ሚኪ እልፍኝ ገበታ ላይ ያለው ለአንድ ጓደኛዬ ነግሬ ትን ብሎት ነበር እየበላን እያለ ያው እንግዲህ እነሱ ያው ከባህር ውስጥ መርከብ ብቻ ነው የማይበሉት።
አዎ
ጊዜ እንዲህ እንዲህ አይነት ነገሮች ካለፉ በኋላ ስደግማቸው ራሱ ያስቁኛል።
ሳምንቱ አሪፍ ነው፣ ብርድ ነው። ተማሪ ልጆች ላሉት ሰው ደግሞ የትምህርት ቤት ክፍያ የሚከፈልበት ወር ነው።
እውነት ነው።
አዎ ሐምሌ ላይ ነው።
ሐምሌ እንዲህ እየተንቆራጠጥን ነው አልኩሽ። ያን እንትን የመጀመሪያውን ቀንሱልን እንጂ ምናምን እየተባባለ ከብርዱ ጋር ግን አሪፍ ነው።
ከብርዱ ጋር አስበው።
ማሩ ማሩ ማሪና ክረምት ፋሽን ሞዴል እኮ ይዘንጣላ።
ያው ክረምት ነው። ያው ክረምትን ሞቅ ደመቅ እያደረግን ያው
አዎ
የምትወዱት season ነው።
እንደራርበዋለን። ይሄንን
እሺ
ያው ክረምቱ ደስ ይላል። ሞቅ ደመቅ ብለን አለን። ያው ቤተሰብ ትጠይቂያለሽ፣ እረፍት ታደርጊያለሽ።
አዎ
አዎ
ከቤተሰብ ጋርም እንዲህ ድምቅ ማለትም አለ።
አዎ
ጆሲ እንዴት ነበር አንተ?
ክረምት ቆንጆ ነበር ሳምንቱ።
ቢሮ ውስጥ አብረን ነበር። ከቢሮ ወጣ ስትል ሳምንቱ እንዴት ነበር?
እኔና አንቺ ያው ለእሑድ ቤት አዲስ ነገር ይዘን ለመምጣት ጉድ ጉድ እንላለን አይደል? ሁላችንም እሱ አለ። ከዛን ደግሞ ክረምት ሲሆን እኔ በቃ ምግብ በጣም ያስበላል። በተለይ ደግሞ ላጤ ስትሆኑ በጣም ያስበላል።
ጮክ ብል እንዳልሰማው ምንድን ነው ያለው?
ብርዱ ምግብ ያስበላል።
ብርዱ ምግብ ያስበላል።
ታዲያ ምን አለ እንትን እርጥብ አለ አይደል እንዴ? እሱን አትበል።
እርጥብ ድንቿን ሁሉ ነገሯን። እንደውም ምን ገጠመኝ መሰላችሁ? እዚህ ማክሰኞ ይሁን ሮብ የእሁድ ቤት እየተደገመ ነበር። የእሁዱ እየተደገመ ሰፈር አንድ አትክልት ቤት ከስራ ወጥቼ ሄድኩኝ እዛ ልበላ ማለት ነው። ከዛን አንድ አትክልት ስለው ለካ የእልፍኝ ገበታን አይቷል። እኔ ልክ ስደርስ ነው ያለቀው ተደግሞ ማለት ነው። አመጣልኝ አትክልቱንና ጆሲ ግን አሁን ያ ሁሉ ምግብ በልተህ አሁን ጨመርልህ አለ።
እዛው ከቲቪ ወርደ ይበላል ነው።
ከቲቪ ወርጄ የበላው ነው የመሰለ
ሀያትዬ አንቺስ
ቆንጆ ነበረ ሳምንቱ፣ ጥሩ ነበረ። ያው ቅዝቃዜ እኔ ብዙ
አይደል? አዎ
አይመቸኝም። ብርዱን በብዙ መንገድ ለማለፍ ጥረት እያደረግን ነው። ያው ቤተሰቡ ደግሞ የቤተሰቡ ሳቅ ጨዋታ፣ እናንተ ደግሞ በደንብ ቶሎ እንድናልፈው
ሞቅ ያደርጋል።
ሳቅ ትወጃለሽ
እያደረጋችሁ ነው ያለው።
አዎ ሞቅ እንዴ በጣም
አይደለ?
አዎ ሙሉዬ ሁሌ እንደሳኩኝ
እኮ ነው የምትውለው።
አዎ
የምር
አትፈጅም፣ ማገዶ አትፈጅም።
እንደዛ
ምንም ማገዳ አትፈጅም።
ምንድን ነው ምንጩ?
እኔ ሁሉም ቀልድ ያስቀኛል።
ገና እኮ ሳትሰማው እኮ ነው መሳቅ የምትጀምረው። መሀሉ ላይ ትጀምራለች መሳቅ።
አዎ
ዛሬ እኮ የእሁድ ቤት አንዱ ድባባችን ሳቅ ነውና ማሩ በተለይ ሙሉዬና ሚኪንማ አለኝ ብዙ ጥያቄ ስትል ነበረ፣ ከሳቅ ጋር ስትል ነበር።
አዎ ለዛ እኮ ነው ነው እንዴ?
አዎ
አሁን ብዙ ጊዜ አሁን የእናንተ ስራ በጣም ስትስቁ እናያችኋለን screen ላይ በጣም ከት ብላችሁ ነው የምትስቁት።
ኧረ እናለቅሳለንም።
አዎ
አይ ያው ከጥሩ እንጀምር ብዬ ነው።
እሺ እሺ ማሩዬ
እና እሱ ነገር ከምን የመነጨ ነው?
ይህንን ጥያቄ ሙሌ
ሙሉዬ
ለሙሉዬ
ታስረዳለች።
ሙሉዬ
ታላቅ የጀምር ብሎ ነው።
እሺ።
መጀመሪያ ላይ ስንሰራ እኮ አሁን እዛ ጋር ሙሉ አለም አይደለም የምትሆነው ገጸ ባህሪዋን አይደለ story ዋን ታውቂያለሽ።
አዎ።
ማንኛውም ሰው ያልሆነ ሰው የሚሰራው ትወናው ለዛ ነው የሚሳካውም ለዛ ነው። የትወና ችሎታ ያ ነው። መቆጣጠር መቻል አለብሽ ያንን።
ግን ደግሞ ትልቁ ነገር ምንድነው ከሆነ ሰው ጋር ለምትሰሪው ብዙ ጊዜ እና አንቺ የምትሰሪው ነገር እዛኛው ሰው ላይ የሆነ ነገር ያመጣና እሱም ይሰጥሻል፣ የሚመልስልሻል።
አዎ።
እሱ የበለጠ ደግሞ እንዳይሰለች ያደርገዋል። ማለት እንዲሁ ዝም ብሎ የውሸት ሳቅ እንዳይሆን ያደርገዋል። ቲያትር ከሆነ ከ audience ጋር አለ፣ የሆነች part audience የሚስቅበት part አለ እና ልክ እሷ ላይ audience ሲስቅ በቃ ስሜትሽም አብሮ ይላል ነገርና ከሆነ ሰው ጋር ስትጫወቺ ሁልጊዜ ቲያትር የአንድ ሰው ጉዳይ አይደለም የሚባለው እኮ ለዛ ነው።
አጫዋቹ ያስፈልጋል።
አጫዋች ያስፈልጋል።
ግዴታ።
አብራችሁ ሰርታችኋል እና ለየብቻም በቲያትሩም ድራማዎችም ሲትኮሞችም ላይ አብራችሁ ሰርታችኋል እና የሆነ ሳትነጋገሩ ተያይታችሁ የምትስቁት ነገር አለና እሱ ሳቅ የሚመጣው ሙሉዬ ወደኋላ ሂዶ character ኡን በማሰብ ነው ወይስ በመታወቅ፣ በመግባባት፣ በጓደኝነት እንዴት ነው ያ ነገር?
አንዳንድ ጊዜ እንደዚህ እድለኛ ትሆኝና በጣም ከሚገባው በላይ ትወና የገባው ሰው ጋር ያጋጥምሻል እንደዚህ ማለት ነው።
እሺ።
የዛ ሰዓት ሲሆን ተሟላ በቃ እና አዘጋጁ አይደክም፣ ይሰጠናል የሆነ ነገር።
አዎ።
ከዛ በኋላ እኛ እያሳደግነው improvise እያደረግን የምንሰራቸው ነገሮች በጣም ቅመማቸው እንዴት ነው ኬሚስትሪ ገጠመ የሚባለው አይነት ማለት ነው። እና ሚኪ ያው እንደምታውቂው ነው። እኔም በዚህ ስራ ላይ ትንሽ ቆይቻለሁ እና ስለዚህ ምንም ነገር ገና ሳልናገር የሆነ ይጨርሳል እንትኑ ነው እና ራሳቸው ይገረማሉ። አንዳንድ ጊዜ ዳይሬክተሩ ሙሉ ሙሉ ጸጥ ብሎ ሲያይ cut ማለት ሁሉ ይረሳሉ። አንዳንድ ጊዜ እኔና ሚኪ ስንሰራ አዎ።
በእናንተ ተመስጠው
ግን የመጀመሪያ ጊዜ ታውቂያለሽ አይደል? ማስታወቂያ ነው አብረን የሰራ ነውና
እሺ።
ከሙሉ ዓለም ጋር ልሰራ ነው። ሲጀመር እሷ ናት የደወለችልኝ። እንትን ተገናኝተን አናውቅም። ድምጿን አውቀዋለሁኝ። ሚኪዬ ደህና ነህ እንደምን ነህ? ደህና አለሁኝ ምናምን አልኩኝ። ማስታወቂያ ሙሉ ዓለም ነኝ ምናምን ሙሉ ዓለም ታደሰ አልኩኝ ብድግ አልኩኝ። ከዛ አወራና ትሰራለህ አይደል ምናምን፣ አዎ እሰራለሁ ምናምን አልኩኝ። በኋላ ሄድኩኝ ልሰራ ማለት ነው።
እሺ።
እድሜ ልኬን ከማደንቀው ሰው ጋር ልሰራ ነው።
አዎ።
በኋላ እንትን dialogue ኡን እንዴት ይውጣልኝ
ተናፈቀ
አዎ እንትን ብያለሁኝ፣ nervous ሆኛለሁ ምናምን እና እንግዲህ የማስታወቂያ dialogue በቃል የሆነች ሁለት ቃል ሶስት ቃል ብትሆን ነው እና ብጠብቀኝ action ተባለ። ብጠብቀኝ በለው እንጂ በለው እንጂ ስትለኝ ብሎ ወጣልኝ። ከዛ ጊዜ ጀምሮ ይኸው
በዛው ቀጠለ።
አደናቅፎ።
ሚኪ ይኸውልሽ የፊት expression ኑ ብቻ በቃ እኔ አሁን እንደዚህ ስታዩና አንድ ነገር ፊቱን የሚገልጽበት ሁኔታ በጣም ነው የሚያስቀው። እና ደግሞ ያው ከገጸ ባህሪው ጋር ነው።
አዎ
ግን እኔ ሳቅ ከመውደዴ አንጻር ለእኔ እንደ ሕክምና በይው በቃ ማለት ሳቅ ያለሽን stress በሙሉ አይደለም የሚያወጣው።
በጣም ደስ ይላል። አዎ
ልክ ነው።
ያው ሚኪ ሁላችንም እያከመን ነው።
እውነቷን ነው። ሙሌ ጀምሮ ነበር። ሳቅ መድኃኒት ነው።
ከ10 እስከ 15 ደቂቃ ሰው ሲስቅ ከ50 በላይ ካሎሪ ያቃጥላል ይባላል እና ጤናሽንም በዛው እየጠበቅሽ ነው ስትስቂ አንድ ሰው።
አዎ ማሩዬ፣
በጣም ይገባል።
የሚገባው ነገር በተለይ ደግሞ ሌላ ሰው ጋር የአንዱ ሳቅ የአንዱ ደስታ
በጣም
አዎ
ሌላው ጋር የሚገባው ነገር በጣም ነው የሚገርመው።
ሳቅ የሆነ ቦታ ሄዳችሁ መስሪያ ቤትም የሆነ ቦታም ሊሆን ይችላል። የሚያገለግላችሁ ሰው በሳቅ በፈገግታ ሲቀበላችሁ ያለውን ስሜት ታውቁታላችሁ።
በጣም
አብሯችሁ ያለ ሰው ደግሞ በቃ በጣም የሚስቅ ከሆነ ቀለል ይላችኋል። እናንተም
አዎ።
ይገባል።
እያወራችሁት ሊሆን ይችላል፣ ስራ እየሰራችሁ ሊሆን ይችላል። ይጋባል ወደ እናንተና አንዳንድ ጊዜ ይገርመኛል። ለምሳሌ ማሮና ሙልዬ የሆነ ነገር አውርተው ቢስቁ ከት ብለው ጉዳዩን ሳናውቀው እንስቃለን። እኛ ስለምን እያወሩ እንደሆነ ሳናውቀው በጣም ነው የሚጋባውና
እንስቃለን።
ይጋባል። የማይሆን ቦታ ሁሉ እኮ ሳቅ ይመጣና
አዎ።
ከዛ የሆነ ሰው መሳቅ ከጀመረ በቃ
አዎ ማቆም
ትስቃለህ።
አብረን ነው።
ማቆም
አይቻልም።
የሚጋባ ነገር ነው።
ይከብዳል። ሳቅ ግን አንዳንዴ ተገቢው ቦታ ላይ ሳይሆን ሲቀር በጣም ነው የሚከብደው እና አንዳንዱ ሰው ዝም ብሎ የመሳቅ የሆነ አመል ሊኖርበት ይችላል። እና እኔ አንድ ጓደኛ ያለች እሷ ጋር በጣም መሄድ እፈራለሁ እና ሀዘን ቤትም ሆኖ የማያስቅ ነገር ነው በቃ የሚያስቃት እና አሁን ሀዘን ቤት ነው የሆነ ቤተሰብ ወይ የሆነ ጓደኛ ስታስተዛዝኝ የሄድሽው እና ቆሎ ብዙ ጊዜ ሀዘን ቤት ይቀርባል እና የቆሎ ድምፅ አስቋት like ትስቃለች እና የሆነ ሰው ሲስቅ ደግሞ አለመሳቅ አትችይም። በተለይ ጓደኛ ከሆንሽ ደግሞ ምን እንደሆነ ባህሪዋ ምናምን ስለምታውቂ አብረሽ ቆሎ ሲበላ ቋ አሁን ምን ያስቃል የሆነ ይሄ የሚያስቅ ሰው አለና
የሚወጣው ድምጽ ነው ወይስ አስተኛኘካችሁ?
አዎ
ይሄ ተገቢ ቦታ ላይ ሳይሆን ደግሞ በቃ ይከብድሻል።
ሀዘን ቤት
አንቺ ጋር ሁሌ አልሄድም ትያለሽ።
መሳቅ የሌለብሽ ቦታ ላይ ከሆንሽ አንዴ ሳቅ ከተጀመረ አሁን stage ላይ አይቆምም።
እሁድ ቤት ተጀምሯል። እሁድን ከኛ ጋር እየሳቃችሁ እየሳቅን እየተሳሳቅን አብረን በጋራ ጥሩ ጊዜ እናሳልፋለን። ቆይታችሁን ከእሁድ ቤት ጋር አድርጉ።
እሁድ በተለምዶ ረጅም ነው ይባላል አይደል? ሳቅም እድሜ ያስረዝማል ይባላል። እንግዲህ ዛሬ ውሏችንን በሳቅ ጀምረናል። አብረን እንቆያለን።
እስቲ ሳቅ እያል።